አዎ፣ በእምነት፣ በትህትና፣ በፍቅር፣ በፈሪሃ እግዚአብሔር፣ እግዚአብሔርን በሚፈራ፣ እግዚአብሔርን በሚያስቀድም፣ በጥበብ የሚቀርብ ጸሎት መሆን አለበት። ስለዚህ በተለይ ዛሬ አሁን ያለንበት ዓለም ከመቼውም የበለጠ ጸሎት የሚያስፈልገው፣ ከመቼውም የበለጠ ልመና የሚያስፈልገው ዘመን ነው። ከመቼውም ጊዜ የበለጠ የተራቆትንበት፣ የደኸየንበት፣ ባዶ እጃችን የቀረንበት ዘመን እስከሆነ ድረስ ከእግዚአብሔር የምንፈልገው ብዙ ነገር አለ። ስለዚህ እግዚአብሔርን ልንለምነው ግድ ነው። ምክንያቱም ብዙ ነገር ይጎለናል። ፍቅር ይጎለናል። ፍቅርን የፍቅር ባለቤት ከሆነው ከኃያሉ ከእግዚአብሔር ዘንድ ልንለምን ይገባል። እነሆ በጠቅላላ ስነ ምግባር ጎሎናል፣ አንድነት ጎሎናል፣ ሰላም ጎሎናል። ስለዚህ እነሆ የሰላም ባለቤት፣ የሰላም ፍቅር፣ ሁሉንም የሚሰጥ የዘላለም አምላክ፣ የዘላለም ባለጠጋ፣ ቢሰጥ የማያልቅበት የማይነፍግ ለጋስ አምላክ እርሱ እንደሆነ በትክክል ተረድተን ልንለምነው የሚገባን ሰዓትና ቅጽበት አሁን ነው። አዎ፣ እነሆ እኔ ሰላሜን እሰጣችኋለሁ። ዓለም እንደሚሰጣችሁ ያለ ሰላም ሳይሆን እኔ የዘላለምን ሰላም እሰጣችኋለሁ። ስለዚህ ይህንን ሰላም ልናገኝ የምንችለው ከእርሱ ብቻ መሆኑን መገንዘብ መቻል አለብን። ዓለም ሁልጊዜ በየደጁ፣ በየቦታው፣ በየሰዓቱ፣ በየቅጽበቱ ስሙን እንደሚጠራው ዛሬ ታይቶ ነገ እንደሚሰወረው ያለ ሰላም ሳይሆን የዘላለም ሰላምን እሰጣችኋለሁ። እነሆ የዘላለም ሰላም፣ መቼም ቢሆን የማያልፍ ሰላም፣ የማይዛባ ሰላም፣ የማይጠፋ ሰላም እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ያለ ሰላም አይደለም። ታዲያ ይህ ሰላም ያለው ሰው ማን ነው? በመሆኑም መራቆታችን ካወቅን፣ መራባችን ካወቅን፣ መጠማታችን ካወቅን፣ በጠቅላላ የክርስቲያናዊ ሕይወት ስነ ምግባር ድሆች መሆናችን ካወቅን ሁሉንም ከሚሰጠው ከኃያሉ እግዚአብሔር ለምነን ማግኘት መቻል አለብን። ስለዚህ ባስተማረን መሰረት እነሆ ስትጸልዩ እንደዚህ ብላችሁ ጸልዩ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና። አዎ እንግዲህ መድኃኒታችን ኢየሱስ ክርስቶስ ስትጸልዩ እንደዚህ ብላችሁ ጸልዩ በማለት ይህንን ጸሎት በሐዲስ ኪዳን ውስጥ ሁለት ጊዜ አስተምሮታል። በመግቢያችን እንዳየነው አንድ ሐዋርያት በጠየቁት ጊዜ እንዲያስተምራቸው ትክክለኛውን ጸሎት በጠየቁት ጊዜ፣ ሁለተኛ ደግሞ የአሕዛብን ጸሎት በመንቀፍ እነሆ አሕዛብ በጩኸታቸው ጸሎት ልመና በማብዛታቸው እግዚአብሔር የሚሰማቸው ይመስላቸዋል። ነገር ግን አይደለም። በጸሎት ብዛት ሳይሆን፣ በጩኸት ብዛት ሳይሆን፣ በቀናና በተሰበረ መንፈስ የእግዚአብሔር ትሕትና፣ የእግዚአብሔር ፍቅር፣ የእግዚአብሔር ሰላም ባለበት ልቡና ብቻ ትንሽ ጸሎት እንደሚያስፈልግ በገለጸበት ምዕራፉ እናንተ ግን ይህን ብላችሁ ጸልዩ። ይህ ጸሎት ስድስት ነገሮችን ያጠቃልላል። እነሆ በመጀመሪያ ስድስት ነገሮችን ያጠቃልላል። እነሆ በመጀመሪያ ምንጊዜም በጸሎታችን ጊዜ አስቀድመን እግዚአብሔርን ማመስገን አለብን። ለዚያች ቅጽበት ያደረሰንን፣ ለዚያች ሰዓት ያደረሰንን፣ በሰላም በሕይወት በጤና ጠብቆ የእርሱን ፊት እንድናይ ሁሉንም ከሚሰጠው ከእርሱ ፊት ቀርበን እንድንለምነው የፈቀደልንን አምላካችንን ማመስገን አለብን። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ። ከስሞች ሁሉ በላይ የሆነው እንድንበት ዘንድ የተሰጠን ስም እርሱ ብቻ ስለሆነ መጀመሪያ ስሙን እናመሰግናለን። ቀጥለንም ፈቃዱን እንጠይቃለን። አዎ፣ ከዚያ በኋላ ነው እግዚአብሔር ሆይ ዕለት ዕለት ምግባችንን ስጠን። ሰዎች እንደመሆናችን መጠን በስጋችን የምንመገበው በነፍሳችንም በስጋችንም ምግብ ስለሚያስፈልገን ያ ምግብ እኛ ስለሌለን ስጋዊውንም ሆነ መንፈሳዊውን ሁሉ የሚሰጥ እርሱ ብቻ ስለሆነ እነሆ ዕለት ዕለት የምንመገበውን ምግባችንን ስጠን። ልብ አድርጉ እዚህ ላይ እነሆ ኃጢአታችንንም ይቅር በለን እኛ የበደሉንን ሁሉ ይቅር ብለናልና። ሉቃስ 11። መድኃኒታችን ኢየሱስ ክርስቶስ ምንጊዜም በጸሎታችን ከእርሱ አንድ ነገርን በጠየቅን ጊዜ ያ የጠየቅነውን ነገር እኛ የምንችለው ከሆነ መጀመሪያ እኛ ማድረግ እንዳለብን ቃል አስገብቶናል። እግዚአብሔር ኃጢአታችን ይቅር ሊለን የሚችለው ያንን የለመነውን ይቅርታ ሊሰጠን የሚችለው እኛ መጀመሪያ ይቅር ባዮች ስንሆን ብቻ ነው። ለዚህም ነው ስትጸልዩ እንደዚህ ብላችሁ ጸልዩ፣ እነሆ ኃጢአታችንን ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና። እኛ ይቅር ካላልን እግዚአብሔር ይቅር ሊለን አይችልም። መስጠትን የማያውቅ ከሌላው አንድ ነገርን ሊመኝ አይችልም። እኛ ምሕረት ሳይኖረን ምሕረት ከእግዚአብሔር ልንለምን አንችልም። እኛ ሰላም ሳይኖረን ሰላም ከእግዚአብሔር ልንለምን አንችልም። እኛ ፍቅር ሳይኖረን ፍቅር እግዚአብሔር እንዲሰጠን ልንለምን አንችልም። እኛ የምንችለውን መጀመሪያ አድርገን ነው። ለዚህም ነው ቃል ያስገባን፣ እኛ የበደሉንን ይቅር ብለናልና አንተ ደግሞ ይቅር በለን። አዎ፣ ስለዚህ አምላካችን የለመኑትን የማይነሳ፣ የነገሩትን የማይረሳ፣ በቃሉ የሚጸና፣ ወደ እርሱ የተጠጋችውን ነፍስ ሁሉ መቼም ቢሆን የማያሳፍር ሕያው፣ ለጋስ፣ ቸር፣ ይቅር ባይ አምላክ ስላለን ይህንን አምላክ ሁልጊዜ በየሰዓቱ በየደቂቃው በየቅጽበቱ እነሆ በገባኸው ቃል መሰረት አምላካችንና አባታችን ሆይ እያልን ልንለምነው ይገባል። ስንለምን ግን እንደ ሰሎሞን በጥበብ፣ እንደ ቀራጩ በትህትና፣ እነሆ እንደዚያች እንደ ድሃዋ መበለት በትዕግስት፣ እንደ ፈያታዊ ዘየማን በተሰበረ ፍጹም ባመነና በተለወጠ መንፈስ ሊሆን ይገባል። ፈያታዊ ዘየማን የሚባለው መድኃኔ ዓለም ክርስቶስ ለሁላችን ኃጢአት ምንም በደል ሳይኖርበት፣ ምንም ኃጢአት ሳይኖርበት በቀራንዮ አደባባይ በዕፀ መስቀል ላይ በተሰቀለ ጊዜ በግራና በቀኝ አብረው ከተሰቀሉት የዓለም ወንጀለኞች አንዱ ነበረ እና በግራና በቀኝ ሆነው ሲሰቀሉ በግራ የነበረው እነሆ አንተ የእግዚአብሔር ልጅ ነኝ ትላለህ፣ ነገር ግን ራስህን ማዳን አትችልም። እስቲ የእግዚአብሔር ልጅ ከሆንክ ራስህንም አድን እኛንም አድነን እያለ ይዘባበትበት ነበር። ያኛው ግን ያስተውል ነበር፣ ይመለከት ነበር። የዓለም መድህን የሁሉ ጌታ የሁሉ ፈጣሪ በዕፀ መስቀል ላይ ሲሰቀል፣ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት እንደ ጠጠር ሲበተኑ፣ እንደ አሸዋ ሲረግፉ፣ መቃብራት ሲከፈቱ፣ የቤተ መቅደስ መጋረጃ ሲቀደድ እያየ እውነትም የሕያው እግዚአብሔር ልጅ ነበር እያለ ያ በግራ የነበረውን ይገስጸው ነበረ። እኛ ብንሰቀል፣ እኛ ብንቀጣ፣ ብንሞት በሰራነው ኃጢአት በፈጸምነው በደል እነሆ የስራችን ዋጋ እንከፍላለን። እርሱ ግን ምንም ኃጢአት የለበትም። እነሆ አንተ በዚህ በሞት አፋፍ ሆነህ እንኳን እንዴት እግዚአብሔርን አትፈራም እያለ ይገስጸው ነበር። እና በመጀመሪያዋ ቅጽበት ተዘከረኒ እግዚኦ በውስተ መንግሥትከ፣ እነሆ የዓለምን ኃጢአት ሊያስወግድ የመጣው እውነተኛው የቀራንዮ በግ የእግዚአብሔር ልጁና ቃሉ ኢየሱስ ክርስቶስ መድኃኔ ዓለም መሆኑን ስለተገነዘበ በተሰበረ መንፈስ ፍጹም በተለወጠ ልብ ነበር አቤቱ በመንግሥትህ አስበኝ። ይህች ብቻ ነበረች የፈያታዊ ዘየማን ጸሎት። አቤቱ በመንግሥትህ አስበኝ፣ በዘላለማዊው መንግሥትህ አትርሳኝ ነበር ያለው። እድሜ ልኩን በኃጢአት የኖረ ብዙ ነፍሳትን ያጠፋ ሰው ነበረ። በዚያች ቅጽበት ከእርሱ አንደበት የወጣችው አንዲት ቃል ግን የዘላለም ድህነትን አሰጠችው። ምክንያቱም ከተሰበረ መንፈስ ፍጹም ካመነ ከተለወጠ ልብ የወጣች አልነበረች። ለዚህም ነው መድኃኒታችን ኢየሱስ ክርስቶስ ጸሎታችን እንደ አሕዛብ ጸሎት ሳይሆን እነሆ አባታችን ሆይ ብላችሁ ጸልዩ። ሌሎቹ በጸሎታቸው ብዛት የሚሰሙ ይመስላቸዋል። ነገር ግን የጸሎት ብዛቱ አይደለም። አዎ ጸሎትን የሚያቀርበው ልብ ነው። በመሆኑም አምላካችን ጸሎትን የሚሰማ፣ የለመኑትን የሚሰጥ፣ ቃሉን የማይበላ፣ በቃሉ የሚጸና፣ የአባቶቻችንን ጸሎት ሁሉ የሰማ አምላካችን እግዚአብሔር ጸሎታችንን ይስማን። የምንለምነውን ሁሉ የጎደለንን ሁሉ ይሙላልን። የነገሩትን የማይረሳ፣ የለመኑትን የማይነሳ ሕያው አምላክ የለመነውን እንዳይነሳን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፍቃዱ ይሁንልን። እግዚአብሔር ይስጥልኝ።